ሰላም፣ እንዴት ናችሁ? የእኛ እይታ YouTube channel ተከታታዮቻችን፣ ይህ በየሳምንቱ ስለተለያዩ የማህበራዊ ጉዳዮች የምንወያይበት የውይይት መድረካችን ነው። አዘጋጆች እኔ ገኒ፣ እሙ፣ ሳምሪ፣ ወይኒና ቲጂ ነን። በየሳምንቱ አንዳንድ ሀሳቦችን discuss አድርገን እናንተ ጋር እያቀረብን እንገኛለን። ለዛ ደግሞ ሀሳብ አስተያየታችሁን እየሰጣችሁ እያበረታታችሁ ስለሆነ subscribe፣ like እና share ስለምታደርጉ እናመሰግናለን። Subscribe እና like share የማታደርጉን እባካችሁ subscribe በማድረግ፣ like እና share በማድረግ፣ comment section ላይ ሀሳብ አስተያየታችሁን በማስቀመጥ አበረታቱን እንላለን። እስቲ ወደ እለቱ የውይይት ሀሳብ ከማለፋችን በፊት ሳምንታችን እንዴት አለፈ?
በጣም ጥሩ ነበር ገኒ። ሳምንቱ ያው ስራ ጥሩ ስራ የምንሰራበት፣ የቤተሰባዊ ጉዳዮች የምናሳልፍበት መልካም ጊዜ ያሳለፍንበት ወቅት ነበር።
ሳምንቱ ቆንጆ ነበረ። ያው እንግዲህ በአሁን ጊዜ መቼ እሑድ ሆኖ መቼ መልሶ እሑድ እንደሚሆን ግራ ቢያጋባው ሳምንቱ ቆንጆ ነበረ። የስራ ጊዜ ነበር።
ሳምንታችን ቆንጆ ነበር፣ እግዚአብሔር ይመስገን። በበዓል ያሳለፍነው ደስ የሚል ሳምንት።
ገንዬ ቆንጆ የስራ ጊዜ ያሳለፍነው።
አዎ እውነት ነው። ያው እናንተም እንደገለጻችሁት መልካም ነው። ሳምንቱ አሪፍ ነበረ። ትምህርት የተዘጋበት ወቅት እንደመሆኑ ከልጆቻችን ጋር ይበልጥ የተጫወትንበት፣ የተዳረቅንበት፣ ብዙ ነገሮች ያሳለፍንበት ሳምንት ነው። ግን መልካም ሳምንት ነበረ። So እንኳን ለዚህ ቀን አበቃን። እሺ አሁን እስቲ የዕለቱ ርዕሳችን ስለ ጓደኝነት ብንወያይ ምን ይመስላችኋል?
ቆንጆ ሀሳብ ነው።
በቃ ስለ ጓደኝነት እንድንወያይ ካሰብን አይቀር ከጅምሩ ጓደኝነት ማለት ምንድን ነው ከሚለው ብንጀምር ምን ይመስላችኋል?
አሪፍ ነው።
እስቲ ጓደኝነት ማለት በእኛ እይታ ምንድን ነው?
ጓደኝነት በእኔ እይታ ጥሩ እህት ወንድምነት ይመስለኛል። አብረሽ ከተዋወቅሽው ሰው ጋር ረጅም ጉዞ የምትጓዥበት፣ መልካሙንም መጥፎውንም አብረሽ የምታልፊበት እና ጓደኝነት ማለት እህት ወንድምነት ይመስለኛል።
ወይስም ጓደኝነት ማለት በጣም ጥግ ድረስ እስከ ደም ጠብታ ድረስ እንዳባባሉ ብንሄድ ደስ ይላል። ጓደኝነት ግልጽነትን፣ መወያየትን፣ መተላለፍን፣ መከባበርን፣ በህይወታችን የሚገጥመን ሀዘንም ይሆናል ደስታም፣ ችግራችንን ሁሉ ነገራችንን የምንጋራበት የምንካፈልበት ነገር ሲሆን መልካም ነው ጓደኝነት።
እንግዲህ ጓደኝነት ስንል ያው እንደ እድሜ ደረጃችን ይለያያል። ጓደኝነት ማለት ልጅ እያለን ያው ጓደኝነት ስሜታዊነት ነው። በስሜት የምንነዳ ደስ ካለን ሰው ጋር፣ አሁን KG ውስጥ ያሉት ልጆች ደስ ካላቸው ሰው ጋር የሚግባቡበት ያው ጓደኝነት የሚፈጥሩበት ይሆናል። አደግ ስንል ደግሞ ያው መከባበርና መተማመንን የምናሰፍንበት፣ በክፉም በደጉም ጊዜ የምንተሳሰብበት፣ የምንቻቻልበት፣ የምንማማርበት የሚሆንበት ነው ጓደኝነት የምንለው የሚመስለኝ ማለት ነው።
ያው ግን ጓደኝነት በእኔ እይታ ያለማንም አስገዳጅነት ራሳችን ፈልገንና መርጠን ይስማማናል ከምንለው ሰው ጋር የምንፈጥረው አብሮነት ነው ብዬ አምናለሁ።
አዎ ጥሩ ገልጻችሁታል። እኔም እናንተ ላይ ልጨምርና እውነት ነው ጓደኝነት ማለት እንደ አጋጠመሽ የጓደኛ አይነት ቢለያይም ጥሩ ጎን በችግርሽም በደስታሽም እንደ እህት አንዳንዴም ከእህት በላይ ሆኖ መልካም ነገሮችን የምታሳልፊው፣ ሚስጥረኛሽ፣ ጭንቀትሽን፣ ብሶትሽን የምታካፊው የቅርብ ሰው ማለት ነው። ጥሩ ገልጻችሁታል። እስቲ እንዴት ነው ግን አሁን ላይ ስናየው ብዙ ጊዜ ጓደኝነት እኮ ድሮ ቀረ ይላሉ። ምን ያህል ታምኑበታላችሁ?
እኔ አላምንበትም።
ጓደኝነት ድሮ ቀረ የሚባለው ድሮም ጓደኝነት አለ፣ አሁንም ጓደኝነት አለ። የኑሮ ደረጃ ሊለያይ ይችላል። ግን ጓደኝነት ዋናው ቁሳዊ ነገር መሆን የለበትም ነው። በቁሳዊ ነገር የተገነባ ጓደኝነት ጓደኝነት አይባልም። አሁን አንድ ሰው ብዙ ጓደኞች አሉ ሊል ይችላል፣ ግን የሉትም ሊሆን ይችላል። ምክንያቱም ጓደኝነት ማለት እርስ በርስ መሰጣጣት ማለት ነው። ጆሮ መስጠት ማለት ነው። ለጓደኛ ሚስጥሩን መጠበቅ ማለት ነው። መተሳሰብ ማለት ነው። መከባበር ማለት ነው። ስለዚህ ይህን ሁሉ criteria የማያሟላ ከሆነ ጓደኛሽ ሊሆን አይችልም። ብዙ ሰው ከብዙ ሰው ጋር ይውላል። ሁሉም ግን ጓደኛ ሊሆነው አይችልም። ምክንያቱም መሰረታዊ የሆነ አንድ የሚያግባባ ነገር ሊኖረው ይገባል እና ድሮና ዘንድሮ የሚባለው ነገር በጓደኝነት አይሰራም። ምክንያቱም ጓደኝነት ቅድም እንዳልኩት በልጅነታችን ስሜታዊነት ነው። አብረሹ በተለይ እድለኛ ከሆንሽ ከልጅነትሽ ጀምሮ ያለ ጓደኝነት ሊኖር ይችላል። ግን ያ rare case ነው የሚኖረው። ምክንያቱም በጣም ያውቅሻል፣ ስላንቺ ሁሉን ነገር መጥፎ ጎንሽን ጥሩ ጎንሽን ያውቃል። ስለዚህ ድሮና ዘንድሮ የሚባል ነገር ያለው አይመስለኝም። እንደ እንትንሽ ነው፣ እንደ አቀራረብሽ ነው የሚሆነው ብዬ ነው የማስበው።
አይ፣ እኔም ወይኔ እንዳለችው ጓደኝነት ድሮ ቀረ የሚለውን ነገር አላምንበት። አለ፣ አሁንም እድለኛ የሆኑ ሰዎች አላቸው ጓደኛ። ጓደኛ ከእግዚአብሔር ነው የሚሰጥሽ። ማንም ጓደኛሽ አይሆንም እንደተባለው እና ጓደኛ ማለት የእሱ አለመኖር የሚያጎልሽ፣ በሀዘንሽም በደስታሽም እሱ ከሌለ ሙሉ የማይሆንልሽ ማለት ነው ለእኔ። ስለዚህ አሁን እኔ ብትጠይቂኝ አለችኝ ጓደኛ፣ አንድ ጓደኛ እና ምንም ማንም ቢሟላ እሷ ከሌለች ለእኔ ጎዶሎ ነው። Even ስታዝኝ እንኳን ሀዘንሽ ጠብቀሽ ሀዘንሽን የምታወጪላት ጓደኛ ትኖርሻለች። ስትደሰችም ደስታሽ ሙሉ የሚሆነው ልክ እሷን ስታይ ነው እና አለ፣ አልቀረም።
መልክ።
እኔም እናንተ እንዳላችሁ በእናንተ ሀሳብ ውስጥ እስማማለሁ። እውነት ነው። ጓደኛ ሁሉ ነገራችን፣ እኛም ለሱ ሁሉ ነገር እንድንሆን ካደረግን ነው። እኛም ጥሩ ስንሆን ነው ጥሩ የምናገኘው። ስለዚህ ጓደኝነት መልካም ነው። ትላንትና ዛሬ በሚለው እኔ አልስማማም ማለት ነው።
ሳምሪ፣ ምን ትያለሽ?
የኔም ሀሳብ እንደየጊዜው እንደየሰው ጓደኝነት ድሮ ቀረ ሊባል አይችልም። ድሮም ቢሆን መልካም ሰው መልካም ሰው ጓደኛ ይሆነዋል። ዘንድሮም ቢሆን እንደ ሰው personality ነው ጥሩ ጓደኛ አግኝቶ ረጅም ጊዜ የሚዘልቀው። የእሱ personality ደግሞ መጥፎ ከሆነ ጓደኛ ላይኖረው ይችላል። የ personality ው ጉዳይ ይመስለኛል ድሮና ዘንድሮ ያስባለው እንጂ ጊዜው ጓደኛ ቀረ የሚባልበት ጊዜ አይመስለኝም። እንደየጊዜው እንደየወቅቱ ጓደኛ እንደ ሰው personality፣ ምን አለፋሽ እንደ ሰው personality ሰው ተንተርሶ አይደለ ጓደኛ የሚይዘው። በፊትም ነበረ፣ አሁንም አለ፣ ወደፊትም ይቀጥላል።
አዎ፣ ኧረ በጣም ምርጥ ምርጥ ጓደኞች አሉ። እኔ በበኩሌ እንደመታደል ሆኖ በጣም የጓደኛ እድለኛ ነኝ። እውነት ነው ጓደኞች አሉ፣ ግን እኔ የጓደኛ እድለኛ ስለሆንኩኝ ደግሞ ጓደኛ የማይወጣለት ሰው የለም ማለት አልችልም። ሳምሪ እንዳለችው ጓደኝነት ድሮ ቀረ ዘንድሮ ቀረ ሳይሆን ድሮም ብናየው ለረጅም ጊዜ የዘለቁ ጓደኛሞች አሉ። በአጭር ደግሞ የተቀጨ ጓደኝነት አለ። ዘንድሮም አሁንም በዚህ ዘመንም ደግሞ ብናየው ረጅም ጊዜ የሚጓዙ፣ ከጓደኝነት አልፎ ቤተሰብ የሆኑ፣ እህት ወንድም የሆኑ ጓደኞች አሉ። ግን ምንድነው የሰው ማንነት ነው የሚወስነው። ድሮ ጥሩ ዘመን ስለነበረ ወይ አሁን ዘመን ስለከፋ ስለተበላሸ ሳይሆን እንደየሰው ማንነት ድሮም ሆነ ዘንድሮ ጓደኝነት ብለሽ የጀመርሽው መንገድ ስህተት ቦታ ላይ ከነበረ fail ማድረጉ አይቀርም። ያ ማለት ምንድነው? ከኔ ባህሪ ጋር የማትሄድ፣ ከኔ አስተሳሰብ ጋር የተወሰነ ደግሞ ከእድገቴ ጋር የማትሄድ ከሆነ fail ማድረጉ ግድ ነው። እንደገና ደግሞ መቻቻል ከሌለ ሀሳብ ለሀሳብ የማትግባቢ ከሆነ፣ ስህተትን እየተራረምሽ የማትሄጂ ከሆነ ጓደኝነት ባጭሩ ያበቃል። ግን ያ ነገር ካለ ጓደኝነት ይዘልቃልና እውነት ነው። ጓደኝነት ድሮ ቀረ የሚባለውን ነገር እኔም አልስማማ፣ እንደናንተው ነው። አንድ ነው ሀሳባችን። የእኛ እይታ YouTube channel ተከታታዮቻችን፣ ይህ የእኛ እይታ ነው። እኛ የምናቀርበው በየሳምንቱ የታየንን ያክል ያሰብነውን የእኛን እይታ ነው እና በእኛ ላይ ተንተርሳችሁ ሁላችሁም በየቤታችሁ discuss እንድታረጉበት፣ እንድትወያዩበት ከማሰብ ነው ይህን ፕሮግራም የምናደርገው። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልን። ብትወያዩበት የምትሉት ነገር ካለም፣ በዚህ ጉዳይ ተወያዩ የምትሉ ካለ ሀሳባችሁን አስቀምጡልን። Subscribe፣ like እና share እያደረጋችሁ እያበረታታችሁን ስለሆነ እናመሰግናለን በድጋሚ። እስቲ ወደ ቀኑ ርዕሳችን ስንመጣ ደግሞ
ግን ከዛ በፊት እኔ አንድ ካልሽው ነገር ጓደኝነት አንቺ ስለ ጥሩ ስለሆንሽ ጓደኛ ይወጣልሻል ማለት ነው? እንዴት ነው ይሄን ነገር? እኔ አሁን ጥሩ ብሆንም አንዳንዱ ሰው መጥፎም ሆኖ ጥሩ ጓደኞችን መቻቻል ስላለ ማለት ነው። አንዳንዱ ሰው ደግሞ በጣም ጥሩ ሆኖ በአንድ እጅ የማይጨበጨብ አለ። ለጥሩ ትሆኛለሽ ግን ጓደኛ ግን ላይወጣልሽ ይችላል። እኔ ጓደኛ እድል ነው ነው የምለው። አንቺ ጥሩ ስለሆንሽ መጥፎ ስለሆንሽ ሳይሆን እድል ነው። በቃ ጓደኛ እድል ነው። በተለይ የልብ ጓደኛ የሚባለው ነገር እድል ነው እንጂ ስለ አንቺ ጥሩ ስለሆንሽ ብቻ ጓደኛ ልታገኝ አትችይም ከሚሉት ነው። እናንተ ምን ትላላችሁ?
እኔ በዚህ ላይ ቲጂ እንዳለችው እጋራለሁ። የቲጂን ሀሳብ እጋራለሁ። ያ ምንድነው፣ ጓደኛ የእግዚአብሔር ስጦታ ናት ብላለች። እውነት ነው። ጓደኛ የእግዚአብሔር ስጦታ ናት። ግን በዛው ልክ ደግሞ በዛ ላይ በተጨማሪ መልካምነት ለጓደኝነት ትልቅ አስተዋጽኦ አለው ያምናል።
አዎ፣ ግን ወይኗ ያነሳችው ሀሳብ አንቺ ጥሩ ስለሆንሽ ጓደኝነት አይዘልቅም ነው። Of course ትክክል ነው። በአንድ እጅ አይጨበጨብም። አንቺ ጥሩ ስለሆንሽ ምናልባት ከአንቺ side ያለው ጓደኛሽ መጠቀሚያ ሊያደርግሽ ፈልጎ ሊሆን ይችላል ጓደኝነት የያዘው። በቃ ብዙ እንትን አለው። አንቺ ጥሩ ስለሆንሽ ብቻ ጓደኛ አይዘልቅም። ስለዚህ ጓደኝነትን ለማዝለቅ አንደኛ መቻቻል በጣም ወሳኝነት አለው። ተቻችለሽም ላትዘልቂ ትችያለሽ። መግባባትም ተብሎ ተግባብተሽም ላትዘልቂ ትችያለሽ። ዞሮ ስንደመድመው ስጦታ ይመስለኛል፣ እግዚአብሔር ስጦታ ይመስለኛል።
አዎ፣ ግን እውነት ነው፣ ስጦታ ነው እንደተነጋገርነው። ግን መልካም በሆንሽ ቁጥር ደግሞ አንድ ጓደኝነት fail ሊያደርግብሽ ይችላል። ሁለተኛ ጓደኝነት fail ሊያደርግብሽ ይችላል። ግን መልካምነትሽ ዞሮ ዞሮ መልካም ጓደኛ ያጋጥምሻል ብዬ አምናለሁ።
ይከፍልሻል ማለት ነው።
ይከፍልሻል። አዎ፣ በቃ መልካምነትሽ ይኸውልሽ፣ ያቺ አንቺ መልካም ከሆንሽ ያቺ ያመለጠችሽ ጓደኛ ትክክለኛ አንቺ የእውነት መልካም ከሆንሽ ያመለጠችሽ ጓደኛ እኮ መልካም ባለመሆኗ ነው። ገባሽ? ስለ ባህሪ ለባህሪ ባለመገጣጠምሽ ነው። እስቲ በእኛ አገላለጽ መጥፎ ጓደኛ እና ጥሩ ጓደኛ መገለጫዎቻቸው ምንድን ናቸው? ጥሩ ጓደኛ የምንላት ምን አይነቷን ነው? መጥፎ ጓደኛ የምትባለው ምን አይነቷ ነው?
እንደኔ እይታ እንግዲህ እኛም እይታ አይደል ፕሮግራማችን። እንደኔ እይታ ጥሩ ጓደኛ ማለት እህት የሚለውን እኔ አልስማማም። ከእህትም በላይ ናት። እህት ማለት የሆነ በደም የሚያስተሳስርሽ ነገር አለ። ታላቅ ታናሽ ተብለሽ በግድ የምታስቀምጪው ህግ አለ። አባት፣ እናት፣ ቤተሰብ ብትይ እሱም ግዴታሽ ነው። ጓደኝነት ግን ቅድም እንዳልኩት መርጠሽ እና ወደሽ የምትገቢበት ግንኙነት ነው እና የመልካም ጓደኛ መገለጫ ብዬ የማስበው በመጀመሪያ ደረጃ እንደራሱ የሚወድሽ፣ ስሜትሽን የሚረዳሽ፣ ሳትናገሪ የሚያስፈልግሽን ነገር የሚያውቅ ብለን ልንለው እንችላለን። በደስታሽም በሀዘንሽም የሚገኝ፣ እኔ ከደስታ ይልቅ በሀዘን የሚገኝ ምናምን የሚለውን ሳይሆን በሁለቱም ላይ ሁሌም አብሮሽ ሊኖር ይገባል። ቢያንስ በስራ አጋጣሚ እንኳን ተራርቀሽ ብትቆይ ከዛ ስትገናኝ ካቆምሽበት የምትጀምሪ፣ ሁሌም ስታወሪ የምትግባቢ፣ ሚስጥር ለሚስጥር የምትከባበሪ። አሁን አንዳንድ ጓደኛ አይተሽ እንደሆነ የሆነ መሰዳደብ የሆነ የጓደኝነት መገለጫ አድርገው እንትን የሚሉ አሉ። እንደ ቀልድ ሆነው አንቺ እንደዚህ አንቺ እንደዚህ፣ እኔ ያንን አልደግፍም። መከባበር ያለበት ያ ነው መሆን ያለበት። የመጥፎ ጓደኛ መገለጫ ብዬ ደግሞ የማስበው ከኔ በላይ ብላ ራሷን የምታስቀድም ከሆነች፣ የአንቺን ደስታ ስታይ ፊቷ የሚጠቁር ከሆነ፣ የአንቺ ማግኘት የማያስደስታት፣ መበለጥን የማትፈልግ፣ የአንቺ መብለጥ ለእሷ እንደማነስ አድርጋ የምትቆጥር እና እንደዛ ከሆነች ጥሩ ጓደኛ አይደለችም ባይ ነኝ።
እኔ እንግዲህ መልካም ጓደኛ ነው የምገልጸው ሙሉ ጊዜውን ከራሱ አሳልፎ ለእኔ የሚሰጠኝ ጓደኛ መልካም ጓደኛዬ ብዬ አስባለሁ። ያ ማለት ምንድን ነው? በሁሉም ነገር ከጎኔ ነው። ስቸገር አብሮኝ አለ። Even idea ሀሳብ ቢኖረኝ share ያደርገኛል። ስደሰት አብሮኝ አለ። ብዙ ነገሩን ጊዜውን የሚሰጠኝ ጓደኛ ለእኔ በጣም መልካም ጓደኛ ነው ብዬ አስባለሁኝ። የመጥፎ ጓደኛ መገለጫ ብዬ የማስበው selfish የሆነ ጓደኛ፣ በእኔ ዙሪያ ላይ መወሰን እወስናለሁ የሚል ጓደኛ፣ እኔ አውቃለሁ ስለ እኔ እኔ አውቃለሁ የሚለኝ ጓደኛ ጓደኛዬ ነው ብዬ ማለት ጓደኛ የሆነ መጥፎ ጓደኛ ነው ብዬ አስባለሁኝ። እና selfish ከሆነ፣ ራስ ወዳድ ከሆነ አንድ ሰው መልካም ጓደኛ ነው ብዬ አላስብም። እንደዛ ነው የምገልጸው።
እናንተ እንዳላችሁት ልክ ነው። ጓደኝነት ማለት መተሳሰብ፣ መከባበር፣ እኔ ትብስ አንተ ትብስ ተባብለሽ ተቻችለሽ የምትኖሪው እና የምትመጪው ነው። እኔ ስላደረግኩ እሷ ማድረግ የለባትም። እሷ ስላደረገችልኝም ደግሞ እኔ ያለ ማድረግ የለብኝም። ባለን ነገር በአቅማችን እሷ ስላደረገች ሳይሆን እኔ ስላደረግኩ ሳይሆን ያስፈልጋታል እሷ ብላ አስባ እኔ ባልችል እንኳን ማለት ነው እኔ ባላደርግላት እሷ ስላደረገችልኝ ብላ የምታስብ ሳይሆን እኔ ለእሷ እንዲህ ባደርግ እንዲህ ብሆን እኮ ብላ ነገ ለእኔ እኔ እሆናታለሁ ብላ የምታስብ ስትሆን፣ አዎ ይሄ ትክክለኛ ጓደኝነት ነው። ልብሽን የምታነብ፣ ብትከፊ በቤት ውስጥ በህይወትሽ በትዳርሽ ብትከፊ ስታይሽ ገና ምንድነው ምን ሆነሽ ነው ዛሬ ውስጥሽ ልክ አይደለም ፊትሽ ታስታውቅብሻል ብላ የምታነብሽ በቃ የኔነት የሚሰማት ሲሆን ከምንም በላይ ቲጂ እንዳለችው እህት ወንድም የሚለውን እንትን የበለጠ እሷ ናት የምትረዳሽ የምትገልጽሽ። እንደሱ መልካም ነው። መጥፎ ደግሞ የምትይው ጥቅምን ተፈልጋ የምትመጣ ጓደኛ አለች፣ የምትጠቀምብሽ፣ አውርታሽ የምታስወራሽ ለጥቅሟ ጥቅሟ ፍለጋ ማለት ነው። እና ያ ሲሆን በጣም ጓደኝነት ነው ብዬ ነው አልገልጽም።
ወይኔ እንዴት ትገልጪ?
ያው ብዙ ተብሏል። እኔ ጓደኛ ይሆነኛል የምለው ጆሮ የሚሰጠኝ ሰው ነው። የምነግረውን ነገር ሳይሰለች የሚሰማኝ ሰው ነው። በችግርም ሆነ ደስታም ሆነ የማዋየው ሰው ጓደኛዬ ሊሆን ይችላል። የእኔ ብሎ የሚሰማኝ እንደዛ አይነት ሲሆን ጓደኛዬ ይሆናል። ከዛ በተረፈ ደግሞ በችግሬም በደስታዬም የምተማመንበት ሰው መሆን አለበት። ጓደኛ መሆን አለኝ ሰው ብዬ የማስበው በቃ ምንም ቢሆን ከጎኔ ነው ብዬ የማስበው ሰው ካለ ያ ሰው ጓደኛዬ ነው የሚያስብልኝ፣ ሚስጥሬን የሚጠብቅልኝ ሰው ሲሆን፣ የምተማመንበት ሰው ሲሆን ጓደኛዬ ነው ብዬ ነው የማስበው እኔ እንደዛ ሲሆን፣ መጥፎ ጓደኛ ሲሆን ደግሞ የሚቀና ሰው፣ በእኔ የሚቀና ሰው፣ በእኔ በሆነ ለኔ በእኔ ላይ ባየው ነገር ለመጠቀም የሚፈልግ ሰው ሲሆን፣ ሚስጥር የማይጠብቅ ሰው ሲሆን ይሄ ጓደኛ አይደለም። ለሆነ purpose ነው የቀረበኝ እንጂ ልቤን አንብቦ ወይም ደግሞ ተናበን ተፈላልገን የምንገናኝ ሰዎች አይደለንም። ስለዚህ እንደዚህ አይነት ጓደኛ መጥፎ ጓደኛ ነው።
ሚስጥር ለሚጠብቅ ላልሽው ሌላ ርዕስ ሊሆን ይችላል አላውቅም። ግን ሚስጥር ሚስጥር ብለሽ እኮ ከነገርሽው ሚስጥርነቱ አብቅቷል።
ሚስጥር ሊሆን የሚችለው አንቺ ጋር ሲኖር ብቻ ነበረ።
እሱ ሚስጥር ከራስ ከወጣ ይባላል።
ነው
ግን ጓደኛሽ እንደ ራስሽ ማለት ነው። አሁን ለምሳሌ ለቤተሰብሽ የማትነግሪውን ነገር ለጓደኛሽ ነው የምታወሪው። የግድ እኮ ውስጥሽ ታምቆ አይደለም፣ ታምቆ መቅረት የለበትም። ያማክራል እኮ።
ታዲያ ዋናው ነገር እኮ ሚስጥር
ማለት የኔ ብሎ የሚሰማኝ
ችግሮች እንኳን እኮ እስቲ ጓደኛዋ ትጠይቅ ይባላል እንዴ? ስለዚህ
ማለት ጓደኛህን አይተህ ምንድን ነው የሚባለው?
ጓደኛህን ንገረኝ ማንነትህን
ልንገርህ ነው። ስለዚህ አንድ አይነት
ሚስጥር እኮ ማለት ታዲያ ምንድን ነው? ይኸውልሽ አሁን ለጓደኛ የነገርኩት ማለት already ማንም ሰው ሊያውቀው ይችላል። አሁን አውጥተሽ አልነገርሽውም ነው እንጂ ነው። እኔ ማምነው እንደዛ ነው።
አይ ጓደኛ ማለት ጥሩ ጓደኛ ብለን ያስቀመጥነው ነገር አለ አይደለ? ጥሩ ጓደኛ ማለት አንቺ ማለት ነሽ። እንደ ራሱ ነው የሚወድሽ። ጥሩ ጓደኛ። መጥፎ ጓደኛ ከሆነ እርግጥ ነው ሚስጥርሽ ደጅ ነው። ጥሩ ጓደኛ ማለት ግን እኔ ማለት ነው። እኔ ስለሆንኩኝ እሷን እንደ ራሴ ነው ማያት።
ትክክል
ገብቶሻል? ስለዚህ ለእሷ መናገሬ እንደ ለሁለተኛ ሰው እንደተናገርኩት አይደለም የማስበው።
የምተማመንበት።
እኔ ግን በዚህ ሀሳብ አልስማማም። አይገርምም?
መተማመን መቻል አለብን።
አንቺ ካወጣሽው
አሁን አንቺ ትክክለኛ እውነተኛ ጓደኛ የለሽም ማለት ነው።
አይ ኧረ ሞልቶኛል። ግን ሚስጥር ብዬ ካሰብ ለጓደኞችም ለራሴም አልነግረውም። ሚስጥር የተባለ ነገር እኮ ይኸውልሽ ሚስጥርነቱ ሊሆን የሚችለው አንድ ሰው ጋር ሲሆን ብቻ ነው። Already ከአንቺ አሳልፈሽ እንዳንቺም ሆነች ከአንቺም በላይ ለአንቺ አሰበች አሳልፈሽ ከሰጠሽ ሚስጥርነቱ እዛ ጋር አበቃ ነው።
ስለዚህ አሁን አንቺ ሚስጥረኛ ጓደኛ በሚለው አትስማሚም ማለት ነው።
በሆድሽ አምቀሽ እየተብሰለሰልሽ እንዴት ነው የምትተነፍሽበት ሰው እኮ ያስፈልጋል። ከውስጥሽ ስታወጪው
ከርዕሳችን ባንወጣ እውነት ነው።
እኮ አንድ እንትን የወንዶች ጉዳይ ነው አንድ እና አንድ የወንዶች ጉዳይ ይመስለኛል። አንዴ ልተንፈስ ምናምን እያለ ወደ ሽንት ቤትም ወደ ጫካም ወደ መኪና ውስጥም እየዞረ፣ ስለዚህ ከዛ ውስጥ ነው የኔ ውድ
በሚስጥር አጠባበቅ ዙሪያ
ለሰው ሳታወሪ ብቻሽን በማውራት ብቻሽን በማብሰልሰል ነው የምታሳልፊው።
አዎ እንደዛ ነው። ለምን ጓደኝነት መልካም ጓደኝነት ያፈርሳል ወይ መልካም ጓደኝነት አይደለም ብዬ ግን አይደለም። ሚስጥር ከተባለ ከሚስጥረኛው ሰው ከወጣ ሚስጥርነቱ ያበቃል። መልካም ጓደኛችም ሆነች መልካም አልሆነችም ነው።
ከወጣ ነው።
ከራስሽ ከወጣ፣ ሚስጥሬ ብለሽ ከያዝሽው ከአንቺ ከወጣ ሚስጥርነቱ ያበቃል ነው የኔ ሀሳብ።
ገባኝ። ግን የሚስጥር ጓደኛ የለችም ባንቺ እሳቤ።
አዎ ምክንያቱም ሚስጥር ተብሎ የሚቀረው ራስሽ ጋር ነው ሚስጥርነቱ።
ሳምሪ፣ እኔ promise ሚስጥረኛ አድርጊኛል።
እንዴ ታወጫለሽ? አዎ እንደዛ እኮ አይደለም። ታወጫለሽ አሳልፈሽ ትሰጫለሽ ሳይሆን ጥሬ ቃሉ ሲገለጽ ሚስጥር ከተባለ ሚስጥር አንቺ ጋር ብቻ ነው ሊሆን የሚችለው።
አይደለም።
ነው እንጂ ከአንቺ ከወጣ already ሌላ ሁለተኛ ሰው ሚስጥርነቱ ቆመ ማለት ነው።
እንደኔ አመለካከት እንዳልሽው ሚስጥር ከራስ ከወጣ ይባላል። ግን ዋናው ቁም ነገር ጓደኛ ካለሽ የምትተማመኝበት፣ ይሄ ነገር ከኔ አልፎ አይሄድም ብለሽ የምትተማመኝበት። ምክንያቱም ሚስጥር እኮ ሆድሽ ውስጥ ሲቆይ ወይ ሰውነትሽ ላይ ካለ ያ ነገር በጣም ነው የሚጎዳው። ምክንያቱም ብትናገሪው መፍትሄ የምታገኝበት ሊሆን ይችላል። ያንን መፍትሄ ሊሰጥሽ ይችላል ጓደኛሽ ማለት ነው፣ ወንድም ይሁን ሴት። ስለዚህ ብታወሪው መፍትሄ የምታገኝበት ከሆነ፣ የምታወሪው ሰው ደግሞ የምትተማመኝበት ሰው ከሆነ ሚስጥርሽን ብትነግሪው የትም አይሄድም። እስከ መቃብር የሚባል ነገር እኮ አለ። ሚስጥር እስከ መቃብር ድረስ የሚወርድ ይዞት የሚወርድ።
ሚስጥርሽ ካወጣች ደግሞ ያቺ መጥፎ ጓደኛ ከምትባለው ውስጥ ናት ማለት ነው።
ጓደኛ
መልካም፣ ጥሩ ገልጻችሁታል። የመልካም ጓደኝነት እና የመጥፎ ጓደኝነት መገለጫዎችን እናንተ ላይ ትንሽ ልጨምርና እንደኔ አስተሳሰብ መልካም ጓደኛ ማለት እንደተባለው በሀዘኔም በደስታዬም ከጎኔ የምትገኝ፣ በጣም የማምንባት ደግሞ ስህተት ሰዓት ላይ በጣም shape ልታደርገኝ ይገባታል። ምክንያቱም ያው ሰው ፍጹም አይደለም፣ እሷም ትሳሳታለች፣ እኔም እሳሳታለሁ። ግን በማስመሰል ገና ለገና ጓደኝነታችን ይጠፋል በማለት፣ ትጣላኛለች፣ ትቀየመኛለች በማለት ስህተቴን ልታልፈኝ አይገባም። መልካም ጓደኛ ስህተቴ በደንብ አድርጋ ወቅሳ ሊገባኝ በሚችለው መልኩ ነግራ ከስህተቴ ልታስወጣኝ ይገባታል ብዬ አምናለሁ። ስህተቴን የምትነግረኝ፣ ጥሩ ነገርም ስሰራ፣ ቆንጆ ነገር ስሰራ ልታበረታታኝ ይገባታል። እና ጥሩ ነገር ስሰራ የምታበረታታኝ፣ መጥፎ ነገር ስሰራ ከዛ ነገር shape አድርጋ ልታወጣኝ የምትችለውን መልካም ጓደኛ እላታለሁ። መጥፎ ጓደኛ የምትባለዋን ደግሞ ስህተት እየሰራሽ ትክክል ነሽ ቀጥይበት የምትል ከሆነ፣ እንደገና ደግሞ ማስረዳት ነግራ የፈለገ ይሁን ይሄ ነገር ካልመሰለ ትጣላኝ ብላ የማትጋፈጥ ከሆነ፣ የምታስመስል ከሆነ፣ በዛ ላይ ደግሞ ከጀርባዬ ማንም ሰው ሊያነሳኝ ይችላል። ስለ እኔ በ confidence ስለ ጥሩ ጎኔም ስለ መጥፎ ጎኔም የምትከራከር ልትሆን ይገባታል። ስለዚህ ከኔ ጀርባ ማውራት የማትችል ከሆነች፣ እኔ በሌለሁበት ስለ እኔ መከራከር የማትችል ከሆነ፣ እኔ ፊት ብቻ ከሆነ የምታሞግሰው ይች ልጅ ጥሩ ጓደኛ አይደለችም ማለት ነው። እና እኔ መልካም ጓደኝነትና ጥሩ ጓደኝነትን በዚህ ነው የምገልጸው።
እኔ ግን አንቺ ባልሽው አንዳንድ ነገር እንትን እላለሁ። ትክክል ነው፣ አንቺ ያልሽው ነገር ትክክል ነው። ነገር ግን አንዳንዶች ምን እንትን ይላሉ፣ ጓደኝነት ራሱ መተዋወቅ ነው አይደለ? ከጊዜ ብዛት የምትወጂውን ነገር ጓደኛዬ ምን ትወዳለች፣ ምን ትጠላለች፣ መቻቻልም ስላለ ማለት ነው። ብዙ ነገሮች ብዙ ብዙ መሰረታዊ ነገር የሚያግባባ ነገር ሊኖረን ይገባል። ግን ይሄን ስንል ግን ሁሉ ነገራችን አንድ ነው ማለት አይደለም። ለምሳሌ ጓደኛሽ ስለ እሷ መጥፎ ነገር እንድትነግሪያት የማትፈልግ ልትሆን ትችላለች። በሌላ ግን የሚያገናኛችሁ ነገር ጥሩ ነገር ሊሆን ይችላል። ሚስጥር ጠባቂ ልትሆን ትችላለች። ሌላም ነገር ሌሎችም መሰረታዊ የሆነ የሚያግባባሽ ነገር ሊሆን ይችላል። ግን ስለሷ እንድትነግሪያት የማትፈልግ ልትሆን ትችላለች። ስለዚህ ይሄን ነገርሽ መቻቻል በቃ ይሄን ካልፈለገች አትነግሪያትም። ስላንቺ ስላየችበት ይሄ ወይ ወፍረሻል ልትልሽ ትችላለች፣ ወይ ደግሞ እንድትሰሚው የማትፈልጊው ነገር ሊኖር ይችላል። በጓደኝነት የምታውቂው ነገር አለ። ስለዚህ እንዲነሳባት ስለሱ እንድታደርጊባት የማትፈልግ ልትሆን ስለምትችል መቻቻል ስለሚኖር መሰረታዊ ነገር ላይ ከተግባባሽ ያ ጥሩ ጓደኝነት ሊሆን ይችላል። ምክንያቱም ብዙ ነገር የሚያግባባሽን ነገር ነው የምትወስጂው።
ወይኔ አሁን እኮ ሁላችንም እንደየራሳችን አይደለ እየገለጽን ያለ ነው። እኔ አሁን በራሴ መልካም ጓደኛ የምላት በቃ እፈልጋለሁ ማለት እኮ ነው። እኔ ገባሽ? ድክመቴንም ጠንካራ ጎኔንም እንድታበረታታኝ እንድትነግረኝ እፈልጋለሁ። እኔ ጓደኛዬ መልካም ናት ብዬ የምመዝነው ስህተት ስሳሳት ስትመልሰኝ፣ ጥሩ ነገር ሳረግ ደግሞ ስታበረታታኝ ከጎኔ ስትሆን ነው።
ትክክል ነሽ። መሞራረድ ማለት ነው። ጓደኛ መስታወት ነው፣ መስታወት ነው። ግን አንዳንዶች ሁሉም እንደዛ አይነት ላያጋጥምሽ ይችላል።
ስለዚህ ጥሩ ጓደኛ አይደለችም ማለት ነው።
መሰረታዊ የሆነ በአንቺ እይታ ሊሆን ይችላል። አሁን እኛ ጀነራል አይደለም የምናወራው፣ እይታችንን አይደለም የምንገልጸው። የተለያየ አይነት የጓደኝነት እንትን አለ። ስለዚህ አንቺ እንዳልሽው መሰረታዊ መስታወት ስለሆነ ጓደኛ ጥሩንም መጥፎውንም ማየት አለበት ብለሽ ከወሰድሽ ያ ጥሩ ጓደኛ
የሆነ ጊዜ እኮ እኔ ለምሳሌ ሳላስበው ሊሆን ይችላል ስህተትን እየሰራው የሄድኩት፣ ገባሽ? ግን best friend ኤ እንደመሆኗ አዋያታለሁ። የኔን ይከፋታል ብላ እሷም በእኔው በስህተት መንገድ እየሄደች እየሄደች የሆነ ጊዜ ከዛ ስህተት እነቃና እንዴ እሷስ ምን ሆና ነው? ለምንድን ነው ታዲያ አንቺስ እንዴት አልመለስሽኝም? ለምን ትክክል ነሽ ትክክል አይደለሽም ለምን አላልሽኝም? ትያታለሽ እኮ። እና እኔ እጠራጠራለሁ። እንዴ ጓደኛዬ እንደ ጓደኛ እኔን የምትፈልገኝ ከሆነ የምትወደኝ ከሆነ ለምንድን ነው ከስህተት ያልመለሰችኝ ብለሽም እኮ የምታስቢበት ጊዜ አለ። ስለዚህ እውነት ነው ብዙ ሰው እኮ ሊከፋት ይችላል ከሚል እኮ ነው ነገሮችን በግልጽ የማይነጋገረው። ግን best friend የምትያት ያንን መጋፈጥ መቻል አለባት። ገባሽ? አንቺን ወደ ስህተት የሚወስድ ነገር እየሰራሽ እያየች ልትጣላኝ ትችላለች፣ ሊከፋት ይችላል ብላ ያንን ነገር ignore አድርጋ ከማለፍ ይልቅ ብትጣላኝም ትጣላኝ ብላ ስህተት ላይ እንደሆንሽ አስተምራሽ ነገራሽ ነው።
ይሄ ግን የምስማማበት ጓደኛሽ ስህተቴ ስትነግረኝ የምቀበላት ከሆነ ታርመኛለች።
እሱን
አይ እኔ ስህተቴ እንድትነግረኝ አልፈልግም፣ ባለው ነገር እንቀጥል የምል ከሆነ ዝም ትለኛለች። ስለዚህ እንዴት ነው ሊሆን የሚችለው? መልካም ጓደኝነት የኔ feedback ይወስነዋል ማለት ነው። እኔ ስህተቴ ስትነግረኝ እሷ እኮ ትክክል ነች ማረም አለብኝ ብዬ ከተቀበልኳት okay። ስህተቴ ስትነግረኝ ደግሞ እንደ እሷ እንደዚህ ስለሆነች ነው ብዬ negative part እሷ ላይ ማሰብ ከሆነ ሊያጣላን ነው። እና ወዷ ስህተቴንም እንደ ስህተት ስትነግረኝ የምቀበላት ከሆነ ያቺ ምላት ጓደኛዬ ሁሌ ስህተትን እያረመች ትሄዳለች። ስህተቴን ስትነግረኝ ደግሞ እሷ ምን አስባ ነው negative part እሷ ላይ የማስብ ከሆነ ጓደኝነታችን እንዲቀጥል ማድረግ ያለባት ምንድነው? በዝምታ አብራኝ ትጓዛለች ማለት ነው። ይህ እንግዲህ እኔ ሀሳብ ነው ውዶች፣ እናንተ ምን ትላላችሁ?
እኔ የምለው ስህተቴን ስትነግረኝ የማልቀበላት ከሆነ ከተባለ እሷ ጓደኛዋ አይደለች እንዴ አትነግራትም እንዴ ወደሚባል ነገር እኮ ይመጣል።
ይመጣል። ግን ቲጂዬ እንደዛ ስህተት ቲጂ ይሄ እኮ ስህተት ነው ብዬ ስነግርሽ የአንቺ feedback ይወስነዋል። ካልተቀበልሽኝ እኔ ምን ማድረግ እችላለሁ?
አልተግባባንም ማለት እኮ ነው።
ባንግባባው ግን ባለመግባባት ውስጥ እኮ ግን ይዘልቃል።
ምንድነው ስህተት? አሁን ዛሬ ስህተትሽን ስነግርሽ ባትቀበይኝም ሁሌም ግን ስትሳሳቺ መንገር አለብኝ። ልንገርሽ እና አንቺ አትቀበይ፣
ያኔ ያጣላን ማለት ነው። ለምን ይመስልሻል?
እነግርሻለሁ ስህተትሽን፣ ግን ስህተት እኔ ትክክል ነኝ ብለሽ የምታምኚ ከሆነ የሚጠበቀው እኔ እንደ ጓደኝነቴ መንገር ነው የሚጠበቅብኝ እንጂ አንቺን ያን ነገር እንድትቀበይ እንዳትቀበይ ማድረግ አይደለም። ግን እያየው ዝም ምል ከሆነ ከሌላው ሰው አልለይም፣ ጓደኛሽ ነኝ ከተባለ ማለት ነው።
እሺ እኔም ልክ ነች ቲጂ እንዳልሽው ምንድነው እሷ መቀበል አለመቀበሏ እንዳለ ሆኖ መንገር አለብሽ። አዎ፣ ግን ምን ያክል ነግረሻት አልተቀበለችም? እንግዲህ በአንዴ አይደለም መቼም ጓደኝነታችን ብዙ ጊዜ ዘለቀ ሊል ይችላል። ብዙ ረጅም ጊዜ ብዙ የተጓዝን እንሆናለን። በባህሪ ነው ሁላችንም ጓደኝነት የምንመሰርተው በባህሪያችን ነው። ቅድም ምን ትፈልጋለች፣ ምን አትፈልግም እንደሚል ማለት ነው። እና አንዴ ሳይሆን የምትነግሪያት ስህተቷን ስትነግሪያት በምንድነው በማስረዳት መሆን አለበት። በመተማመን ለማሳመን አንቺ ጥግ ድረስ መሄድ ግዴታ አለብኝ ነው የሚለው። ለምን ስህተቷን ተምራ እንድትመለስ፣ ስህተቷን ካልተማረች ደግሞ እኔም እኮ ሌላ ያችኛው ጓደኛዋ ደግሞ እንዴ እነሱ ጓደኞቿ አይነግሯትም ይባላል። ያ ነገር መሆን በጓደኝነት መሀል ያ ነገር ምን ይፈጥራል? ክፍተት ይፈጥራል። አለመናገራችን ማለት ነው። ከተናገረ ደግሞ ጥግ ድረስ ሄደሽ አሳምነሻት ምክንያታዊ ሆነ።
አሁን በዚህ አጋጣሚ ከአንድ ስህተቷ ትማራለች። አሁን እቺ ጓደኛዬ ስነግራት ስህተቷን ስነግራት የሆነ ጊዜ ላይ መልሱን ታገኘዋለች። አሁን ጓደኛዬ እኮ ነግራኝ ነበረ ያልተቀበልኳት እኔ ነኝ
ይቅርታ ልጠይቅሽ ትችላለች።
አንድ ቀን እንትን ማለቱ አይቀርም። እንደውም የምትወቅሰኝ ባልነግራት ነው፣ ጓደኛ የሆንሽ እንዴት አትነግሪኝም ወደሚለው ነገር የሚመጣው ባልነግራት ነው።
አዎ እኔም ያው የጓደኛ ትርጉም ላይ እንዳስቀመጥኩት ነው። ግን እኮ ያ በእድሜም እንደመቀራረባችን ተመራርጠን አይደለ? አሁን እኮ እዚህ ደረጃ መቆጣጣት ደረጃ ሚስጥር ማውራት ደረጃ ስንደርስ እኮ ብዙ step ኦችን ሄደናል አይደል? ገባሽ? ብዙ step ከመሄድ እኮ ጸባይ ለጸባይ ባህሪ ለባህሪ እኮ ትገናኛለሽ። ግን ግዴታ ይሄን ነገር መጋፈጥ አለብን የምንልበት ምክንያት ምን መሰለሽ? ተናግራ እንትን ማትል ተናግራ የመጣ ይምጣ መናገር አለብኝ ብላ የምትናገር shape እያደረገች የምትሄድ ጓደኛ እኮ አለች። ግን ደግሞ ለውድቀት ለምሳሌ ጥሩ ያልሆነች ጓደኛ ስህተት መሆንሽን ስህተት ላይ እያለሽ እያወቀች እኮ ማትናገር እኮ አለች። ገብቶሻል? ስለዚህ ያችንን ጓደኛ ለመጥቀስ ነው። በቃ ጓደኝነትን አያሟላም ይሄ። ጓደኛማቾች በግልጽ ተነጋገሩ። እውነትና ምንድነው እውነትና ንጋት እያደር ይጠራል ይባላል ከነ አባባሉ። ስለዚህ በግልጽ መነጋገር፣ መወያየት፣ መተራረም የጓደኛ ደንብ ነው እላለሁ። ወደ ቀጣይ ሀሳብ ጥያቄ ስመለስ ሴት ለሴት አትሆንም፣ የሴት ጓደኛ ለሴት ልጅ አስፈላጊ አይደለችም ይባላል። ታምኑበታላችሁ?
እኔ አላምንበትም። ሴትና ወንድ የሚባለው ነገር ምንም ወንድም ሊሆን ይችላል፣ ጥሩ ጓደኛዬ ሊሆን ይችላል። ሴትም ልትሆን ትችላለች ጥሩ ጓደኛ። እንደውም ከወንድ ይልቅ እንደውም ሴት ለሴት ብዙ share የምናደርገው ነገር ስላለ ጥሩ ጓደኛ ሴት ጓደኛ እንዳለች ሁሉ ጥሩ ወንድም ጓደኛ ሊኖር ይችላል። እንደውም ሴቷ የበለጠ በብዙ ነገር አንድ አይነት ስለሆነ ሴት ስለሆነች ስለ ሴት ነገር የምትረዳ ልትሆን ትችላለች። ዋናው ግን እንዳለን መተሳሰብ፣ መቻቻል፣ መፈቃቀድ እና በብዙ መሰረታዊ ነገሮች መግባባት መቻል ነው እንጂ ሴት ለሴት ጥሩ አይደለችም የሚባለው አባባል ይመስለኛል።
እኔም አልስማማበትም። ከምን angle ቢባል ሴት ለሴት ብዙ detail የሚግባቡበት ነገር አለ። ከወንድ ጋርም ቢሆን የማያዛልቅሽ ነገር አለ። ዞሮ እንደ ጓደኛሽ ባህሪ ይወስነዋል። ሴት ስለሆነች ሴት ለሴት ጓደኛ አይሆንም የሚለው አያስኬድም። ወንድም ስለሆነ ወንድና ሴት ያስኬዳል ማለትም አይደለም። ስለዚህ ይሄ አባባል አልስማማበትም።
ጂጂዬ?
እኔ እንግዲህ ገንዬ የተረዳው ጥያቄሽን ሴት ለሴት ብዙ ጊዜ ተንኮል ይሰራራሉ እና እውነት ነው አሉ በጣም ጥሩ ጓደኛሞች እንዳሉ ሁላ የሚፈጥሩት ድራማ የተለየ የሆኑ ሴቶች ደግሞ አሉ። በጓደኞቻቸው ላይ ብዙ ታሪክ እንሰማለን። አልፈው ተርፈው ነፍስ እስከ መጠፋፋት ድረስ የሚደርሱ አሉ። ያ ደግሞ በምንድን ነው የሚመጣው? በቅናት። ምክንያቱም ወንዶች ላይም ይኖራል፣ ግን በሴቶች ላይ ገኖ ይታያል። እኔ ይሄ የኔ እይታ ነው እንግዲህ ገኖ ይታያል እና መልካም ጓደኛ ካልገጠመሽ፣ እንደ እድል ሆኖ ካልገጠመሽ፣ እንደውም ረጅም ዓመት ከልጅነት አብረው አብሮ አደግ እኮ ናቸው እነሱ ተብለው ከዛ ልክ አብረው አድገው አድገው ልክ የሆነ ደረጃ ላይ ሲደርሱ አንዷ ስትበልጥ አንዷ ወደታች ስትቀር የመመቀኛኘት ነገር፣ የእሷን እንትን ትዳር ስትይዝ እዛ ጋር በቃ በብዙ ነገር ብቻ ይፈታተኑና ከዛ በኋላ የሆነ ተንኮል ወደ መሸረብ የሚሄዱ በጣም ብዙ አደገኛ አደገኛ የሆኑ ሴቶች አሉ። ይህንን ስንሰማ ይኖር ነው። ግን እንደ እድል ሆኖ ደግሞ አሉ በጣም ደግሞ ጥሩ ጓደኛ እስከ እርጅና ድረስ አብረው የሚዘልቁ ደግሞ ጓደኛሞች አሉ። ስለዚህ እኔ ሴት ለሴት የሚለው አምንበታለሁ። ትክክል ነው።
አይሆንም።
አይሆንም። እንደ እድል ሆኖ እግዚአብሔር ፈቅዶ ጥሩ ጓደኛ ካልሰጠሽ በስተቀር የሆነ step ላይ በጣም አደገኛ ይሆናሉ ሴቶች፣ ይቀየራሉ።
እኔ ግን እዚህ ላይ ቲጂ ባልሽው ላይ አልስማማም። ምክንያቱም ምንድን ነው አብረሽ ሄደሽ እኩል ደረጃ ነበርሽ፣ ስትበላለጪ ያቺ የበለጠችው የበላይነት የምታሳይ ከሆነ ለዛችኛዋ የቅናት መንፈስ ሊፈጥር ይችላል። ግን ወደ ላይ ስትሄድ አብራት የምታድግ ለእሷ መከታ የምትሆናት ከሆነ ግን ለምንድን ነው የሚመቀኛኙት? ዋናው ነገር አብዛኛው ያው ጓደኝነት እድል ነው ብያለሁ፣ የእግዚአብሔር ስጦታ ነው። ግን ደግሞ እንደዚህ በኑሮ ውጣ ውረድ አንዷ ከፍ አንዷ ዝቅ በምትልበት ጊዜ አብረው መጥተው የዛን ጊዜ ያች ከፍ ያለችው የበላይነት ማሳየት የለባትም። የጓደኝነት እንትን አይደለም።
ይኸውልሽ ወይኔ አንቺ እንዳልሽው እኩል አይነት step ነው፣ እኩል አይነት ኑሮ ኖሯቸው የሆነ ሰዓት ላይ life ሲቀየር በትዳር በቢዝነስም በምንም በተለያየ ነገር ከአንዷ ወደ አንዷ የመበላለጥ ነገር ሲኖር ያቺ ከፍ ያለችው overact የማሳየት ነገር የመጎረር ነገር አለች። እውነት ነው። ያቺ ሴት አለች። ያቺ ሴት እንደዛ አሳይታት ከሆነ ይችኛዋ የተቀየረችው ትክክል ናት። እኔም እንደራሴ ጓደኛዬ ብዙ ነገር ብዙ ውጣ ውረድ ያሳለፍ ነው። አሁን ዛሬ ላይ ህይወቷ ስለተቀየረ ብትቀየርብኝ እኔም አልስማማም። ገባሽ? ግን ደግሞ እንዲሁ በመላምት ከሷ ከነበሩት ከለመዱት ጓደኝነት በኑሮ እንደተባለው በትዳርም በ economical ም ከሷ ስለበለጠች ብቻ ገና ለገና በራሷ አስተሳሰብ ተነሳስታ ብዙ ሴራዎችን የምታሴር ወላ ትንቀኛለች ብሎ የማሰብ የራስ confidence ማጣት ከዛ በመነሳት ብዙ ችግሮችን የምታደርግ ጓደኛ አለች እና ከዛች ብቻ አይደለም ችግሩ ልልሽ ነው። እሙ እስቲ ያው በአንቺ እይታ ምን ትያለሽ? ይሄን ነገር እስቲ አንድ ነገር በይ።
በእኔ እይታ እላለሁ ሁላችሁም ትክክል አንድ ተናግራችኋል። ግን ምንድነው አስተሳሰባችን መጥፎም ጥሩንም እንትን የምንለው እኛ ካሰብን በመጥፎ ካሰብሽ መጥፎ ነው ሁሌ ሁሌ ነገር ሁሉ ነገራችንን ስንጀምር እግዚአብሔር የሚሰጠን ብለናል አይደለ? ጓደኛ ከእግዚአብሔር ነው ብለናል። ስለዚህ እንደ እግዚአብሔር ማሰብ፣ እንደ በጥሩ ማሰብ፣ ጥሩ ነገር መመኘት እኔ እንደማስበው ማለት ነው። እና ወንድም እና ሴት ደግሞ በሚለው ምንድነው ወንድም ጥሩ ወንድም ጓደኛ ሊሆን ይችላል። እንዴት አየዋለሁ ጥሩ አይደለችም የሚለውን ነገር ቀድመን እኛ በመጥፎ አንጀምር፣ በመልካም እንጀምረው። ጥሩን ነገር ሁሌ በጥሩ ነገር እንውሰድ ነው ሁሉንም ነገር እና እግዚአብሔር ነው የሰጠን ያችን እና ፈሪሃ እግዚአብሔር እያለ መጥፎን ነገር ለምን እናስባለን ነው። በጥሩ ነገር እንጀምር፣ በጥሩ ነገር ያልቅልናል። ጥሩ ስትሆኚ ጥሩ ነገር ይሰጥሻል። እና እንደሱ ነው እሱ ነው የማስበው ማለት ነው። እንደሱ
መልካም። እሺ፣ እኔ ነኝ የቀረሁት መሰለኝ። አሁን ትንሽ ብዙ ነገር ብላችሁታል፣ ግን ትንሽ የራሴን ሳቢ ሴት ለሴት ጥሩ አይደለችም በጣም ብዙ ጊዜ ይባላል። እውነት ነው። እንደውም ድምድም አድርገው የሴት ጓደኛ የሌላቸው ሴቶች በጣም ብዙ አሉ የማውቃቸው። ግን እኔ ሴት ለሴት ጥሩ አይደለችም፣ የወንድ ጓደኛ ይሻላል ምናምን ከሚሉት ውስጥ አይደለም። ሴት ለሴትም መልካም አለች፣ ተንኮለኛም አለች። ያ እንደ ሴት እንደ ሰው ስብዕና ይለያል፣ እንደሷ ማንነት ይለያል ብዬ ነው የማምነው እኔ። ምክንያቱም ጥሩ ባህሪ ካላት፣ ጥሩ አስተዳደግ ካላት፣ በተለይ የቅናት አስተሳሰብ፣ የምቀኝነት አስተሳሰብ የሌላት፣ ምቀኛ ያልሆነች፣ ቅናተኛ ያልሆነች ሴት ከሆነች ጓደኛዋ ምንም ያክል ከራሷ የተለየች ብትሆን፣ እንደውም እኮ መከታ እኮ ነው። በቃ እኔ ጓደኛዬ ከኔ የተሻለች ከሆነች እኮ ብታመም ታስታምመኛለች፣ በጎደለኝ ነገር support ታደርገኛለች። እና እንደውም ከአንዱ የአንዱ መሻል ጥሩ ነገር ነው ያለው። ገባሽ? ስለዚህ ከብዙ ራሳችን ጭንቅላታችን ከሚፈጥር አስተሳሰብ፣ ከማይረባ አስተሳሰብ፣ በለጠችኝ ዛሬ ትንቀኛለች፣ የበታችነት ስሜት ምናምን ከሌለ ምንም የሴት ጓደኛና የወንድ ጓደኛ የሚያባብል ነገር የለንም። አስተሳሰባችን ላይ ነው መስራት ያለብን። ወንዶችም ሆነው እኮ ብዙ የሚባሉ እኮ አሉ። እንደ ሴት ስለማይጎላ፣ እንደ ሴት ስለማይወጣ፣ ወንድ ልጅ ቁጥብ ስለሆነ፣ እንደ ሴት ሀገሩን ስለማያዳርሰው ነው እንጂ ሴት ምስጋና ይንሳኝ፣ ሴት ተመስገን፣ ሴቷ ምን አለችኝ የሚያስብል እኮ ብዙ አይነት ወንዶች እኮ አሉ። ግን ሴት ስለሆነች ለሴት ሳይሆን እንደ ሰው ባህሪ እንደ ሰው ማንነት ይለያል። መጥፎ አስተሳሰብ መጥፎ ባህሪ ያላት ከሆነች አዎ ሴራ ትጠነስሳለች፣ መጥፎ ትሆናለች። እና ከወንድም መጥፎ አለ፣ ከሴትም ጥሩ አለ። እና ወንድ ለወንድ ሴት ለሴት በሚለው እንትን ባንለው ባንገልጸው ባይ ነኝ።
ወገንዬ፣ እኔ ግን እዚህ ጋር አንድ ጥያቄ ልጠይቅሽ እና የሆነ እኩል level ላይ በነበርሽበት ጊዜ በጣም መልካም ጓደኛሽ ናት። በጣም አብራችሁ ነው የምትወጡት፣ አብራችሁ ነው የምትገቡት። ልክ አንቺ እንትን ስትይ ግን ስትበልጪ፣ አሁን እኔ ብዙ የሰማሁት ታሪክ ስላለም ነው እና ልክ አንቺ ስትበልጪ እንዴት ትበልጠኛለች? እኔ እዚህ አብረን አድገን አብረን ተምረን አብረን እኔ እዚህ ቁጭ ብዬ ቀረው እንዴ! የሚጠነስሱት ሀሳብ እኮ በጣም ገራሚ ነው እኮ። እና እንደዛ አይነት ሴቶችስ እንዴት ታያቸዋለሽ? ማለት በፊት ስታውቂያቸው ጥሩ ነበሩ ላንቺ፣ ልክ የአንቺ መለወጥ ግን ታይባቸዋለሽ። እንደምንም አሁን አንቺ የተሻለ ገቢ ኖሮሽ የሆነ ነገር ስታደርጊ ተሟሙታ ልክ የአንቺ አይነት ነገር ማድረግ በእኩል level ሽ ማድረግ የላትም እኮ። ሳይኖራት ግን ተበድራም ምን ብላም አንቺ የገዛሽውን ነገር መግዛት፣ አንቺ የለበሽውን መልበስ፣ ፀጉር style ሽን መከተል ተቸግራ ማለት ነው። ያ ነገር ውስጥ ውስጧን እየበላት ነው ማለት ነው። ገብቶሻል? አንቺን እንትን ከማለት ይልቅ በቃ ከአንቺ ጋር የፉክክር እንትን ይመጣል እና ያኔ ነው ወደ ቅናትና ወደ ምቀኝነቱ ወደ መጠፋፋቱ የሚሄደው ብዬ ነው የማስበው እኔ። እና ያቺን ጓደኛሽን ምን ትያታለሽ? ጥሩ ጓደኛዬ ናት ነው የምትይው ወይስ ዛሬ ላይ ስትቀየር መጥፎ ጓደኛ ሆነችብኝ ነው የምትይው? እንዴት ትረጃታለሽ?
ቲጂ፣ እቺ ልጅ መጥፎ ጓደኛ ናት።
መጥፎነቷ ከራሷ አስተሳሰብ የመጣ ነው። በቃ ራሷን ዝቅ አርጋ አየች። እዛ እሳቤ ላይ ነው ያ ስህተት።
እዚህ ላይ ይቅርታ
መጥፎ አስተሳሰብ፣ መጥፎ ጓደኛ ነው የምላት። ግን እኔ አሁን እያልኩ ያለሁት እንደዚህ አይነት ጓደኞች ስላሉ በደፈና ሴት ለሴት አትሆንም የሚባል ገለጻ ሊኖር አይገባም ነው። በቃ የራስ ስብዕና ነው የምልሽ ለዛ ነው።
እዚህ ላይ ለመጨመር ቲጂዬ እንደተባለው ሴት ስለሆነች አይደለም እኮ ያን ባህሪ ያመጣችው። ወንድም ጓደኛ ሆኖሽ ቢሆን ኖሮ ይሄ መከሰቱ አይቀርም። ስለዚህ ሴት ሴት ጓደኛ ስላለሽ ይሄኛው ደረጃ ይሄኛው level የጓደኝነት level ላይ መጣ ይችላል። ወንድም ቢሆን ሊሆን ስለሚችል ማለት ነው።
እንደኔ ደግሞ ቲጂ ምንድነው ማስበው፣ የሰው ልጅ ተጠንቶ አያልቅም። ስለዚህ ይሄ ባህሪ ድሮም ነበራት ማለት ነው። እንደዛ ከሆነችብሽ ያው እየተጠናናሽ አይደለ የምትሄጂው፣ ረጅም ጉዞ ለመሄድ እኩል እየነበራችሁ ጥሩ ከነበራችሁ ስትበልጥሽ እንደዛ ከሆነች እና ያ ባህሪዋ ደግሞ በኋላ የተገለጠ ነበረ፣ ውስጡ ተደብቆ ነበር ማለት ነው። በኋላ ሲገለጽ ላይቀጥል ይችላል። ይሄ ጓደኝነት የሚጸናበት ነገር ላይኖር ይችላል። ግን ያኛውን ባንቺ ምክንያት የመጣ ከሆነና ቅድም እንዳልኩት የሆነ አንቺ የበላይነት የንቀት መንፈስ ካሳየሽ ምናልባት ከአንቺ ሊሆን ይችላል ችግሩ። ካልሆነ ግን የተደበቀ ባህሪ ነበር። ስለዚህ ከአንቺ ጋር መሰረታዊ የሆነ ለጓደኝነት የሚያበቃ መስፈርት የላችሁም ነበር። ይሄ በዚህ ላይ ይቋጫል ማለት ነው። ጓደኝነቱ አይቀጥልም። እንደዛ ነው እኔ ማስበው።
አዎ፣ እኔም የወይኔን ሀሳብ እስማማበታለሁ።
እኔም እስማማለሁ። ምንድነው እዚህ ደረጃ ድረስም አንሄድም። እንደዚህ አይነት ባህሪ ካላት አንቺ ጓደኛ የምትያት የምንላት ምንድነው ቀድመሽ ታቆሚያታለሽ፣ በቃ ታያታለሽ ማለት ነው። እዚህ ደረጃ እስክትበላለጡ እስክትሉ ድረስም ማለት ትችላላችሁ። እዛ ጋር ታቆሚያታለሽ። በቃ ይሄ ጓደኝነት አይደለም።
ሳምሪ ሀሳብ አለሽ?
አይ፣ ሀሳብ የለኝም። ጠይቄ ስላልመለሳችሁልኝ ነው።
ምንድን ነው ሰምሪ?
ሴት ሴት ስለሆነች አይደለማ። ወንድም እኮ ቢሆን ይሄኛው ነገር ሊከሰት ይችላል።
አሁን ይሄ አይደለም።
አባባሉ ትክክል
ጥያቄው ሴት ለሴት ስላለ ነው እንጂ ሴትና ወንድም፣ ወንድና ወንድም፣ ሴትና ሴትንም አሁን ይሄ ገኒ የጠየቀችው ጥያቄ ሴት ለሴት ምቀኛ ናት የሚለው ነገር ላይ ስለምንወያይ ነው እንጂ እሱ human ጠቅላላ የሰው ልጅ ሴትም ሆነ ወንድም ሆነ ይሄን አይነት ባህሪ ይኖረዋል።
እና የኛ እይታ ተከታታዮቻችን በተለይ በተለይ ይሄን ቃል ሲጠቀሙ የማየው ያው ወንዶችም ብዙ ሲጠቀሙ እናያለን። በይበልጥ ግን ሴቶች ያጸድቁታል ይሄን ነገር፣ ሴት ለሴት አትሆንም የሚለው ነገር። እና እንደ ሀሳብ ሴት ለሴት አትሆንም የሚለው እሳቤ ባይኖር፣ በቃ ይሄ ያለ መግባባት፣ የምቀኝነት፣ የአስተሳሰብ ችግር ሴቶች ላይም ወንዶች ላይም ነው ያለው እና በተቻለን መጠን ለመቀየር እንሞክር እንጂ በደፈናው እንደተባለው የማትሆን ምቀኛ መጥፎ ሴት እንዳለችው ሁሉ መልካም የሴት ጓደኛም አሉና የነዛን ነገር value ገደል ላለመክተት አጠቃላይ ይሄን ሴት ለሴት አትሆንም የሚለውን word አንጠቀም እላለሁ። ይህ የኛ እይታ ነው። Subscribe፣ like እና share ማድረጋችሁን አትዘንጉ። እስቲ ጓደኝነትን እንደ ጓደኛ ለማስቀጠል ምን ይጠበቅብናል የሚለው ነገር እንወያይበትና የዛሬው የውይይታችን መጨረሻ ይሆናል።
Okay፣ ያው ጓደኝነትን ለማዝለቅ የመጀመሪያው ነገር መተዋወቅ፣ ውስጥ ለውስጥ መተዋወቅ ነው። እኔ የምወደውን ነገር ማወቅ አለባት ወይም አለበት፣ የምጠላውንም ነገር ማወቅ አለበት። እኔም እንደዛ የጓደኛዬ ብዬ ያሰብኩትን ሰው at least 50% ኡን ማወቅ መቻል አለብኝ። ስንተዋወቅ ነው ልንተራረምም ልንረዳዳም ልንተሳሰብም የምንችለው። ስለዚህ ዋናው ነገር መተዋወቅ ነው፣ መተሳሰብ ነው፣ መተዛዘን ነው፣ መስጠት ነው። ራስን አሳልፎ መስጠት ነው ጓደኝነትን ሊያዘልቅ የሚችለው። ጓደኛሽ መጥፎ ብትሆን እንኳን ያንን መጥፎ ነገሯን መቻል አለብን። መጥፎ ስለሆነች ብቻ መተው የለብንም። ቅድም እንደተባለው መነጋገር መቻል አለብን።
እንዲዘልቅ ጓደኝነታችን መስዋዕት መክፈል አለብን። እኔ እንደዛ ከሆነ ጓደኝነት ይጸናል ባይ ነኝ።
ይህም እንደዚህ ወይና እንዳለችው ጓደኝነት ማለት ጥግ ድረስ ደም እስከ መሰጣጣት ድረስ ደረጃ ትደርሻለሽ። መተማመን ሲኖር፣ ግልጽነት እና መከባበር እና መነጋገር፣ እውነትን መነጋገር ትልቁ የጓደኝነት እንትን ነው። እኔ ባጠፋ እሷ ብታጠፋ የእሷን ጎዶሎ የኔን ጎዶሎ መሞላላት ማለት ነው። በቃ ጓደኝነት ማለት መስታወት አይደለም። ጓደኝነት ማለት የኔን ጎዶሎ እሷ ካልሞላች እኔ እሷን ጎዶሎ ካልሞላሁ ጓደኝነታችን አይዘልቅም። እንትን ፍሬም አይኖረውም። በቃ ዘላቂነት አይኖረውም። የሆነ ሰዓት ላይ የሆነ ቦታ እንትን ትያለሽ። ያን እንዳይሆን ምን ማድረግ አለብን? ተቻችለሽ ተከባብረሽ ያለሽን ነገር share ተደራርገሽ ብንዘልቅ መልካም ነው።
እኔ ጓደኝነት እንዲዘልቅ ምን ማድረግ አለብን ለሚለው መፈላለግ ያለብን ይመስለኛል። እኔ ጓደኛዬ አብዝቼ ስፈልጋት ጓደኛ የምላት ሴትም እኔ ልትፈልገኝ ይገባል። ከአንድ ወገን ሲሆን ክፍተት ይፈጥራል እና እናንተ ያላችሁት እንዳለ ሆኖ መፈላለግ ግን አስፈላጊ ነው ብዬ አስባለሁ። መፈላለግ መኖር አለበት ጓደኝነትን ለማዝለቅ።
ቲጂ ምን ትያለሽ?
በአብዛኛው ተገልጿል። ግን መዋደድ ነው እና መከባበር ትልቁን ቦታ ይይዛል። መከባበር እና መዋደድ እንዳለችውም ሳምሪ መፈላለግ፣ ጊዜ መስጠት፣ የአንድ ሰው ከህይወቱ ላይ ሊሰጥሽ የሚችለው ትልቁ ስጦታ ቢኖር ጊዜውን ነው። ጊዜውን ማለት እድሜውን፣ ህይወቱን ነው የሚሰጥሽ። ስለዚህ ጊዜ መሰጣጣት እና መደማመጥ እና ሚስጥር ጠባቂነት ዋና ነገር ነው ብዬ አስባለሁ።
እኔ ግን በጣም የሚገርመኝ ነገር በጣም የሚያስቀኑኝ ነበሩ። በተለይ አብረው አርጅተው እስኪሞቱ ድረስ አንዳቸው ተለይተዋቸው በቃ በ depression ውስጥ የሚገቡ እና እኔ የማውቃቸው ነበር። ድሮ ልጅ ሆኜ ወደ ትምህርት ቤት ስሄድ ከኛ ቤት በታች የነበሩ ነበሩና በቃ አርጅተው አርጅተው እንኳን ማታ ማታ walk ያደርጋሉ። ሁለት ወንድ ጓደኞች ናቸው። ያገቡት ደግሞ ሴቶቹ እህትማማቾች ናቸው፣ ወንዶቹ ደግሞ ወንድማማቾች ናቸው። ወንድማማቾች ስል ያው እንደ ወንድ ጓደኛ ሆነው እንደ ወንድም የሆኑ ናቸው እና በቃ ማታ ማታ አብረው ይሄዳሉ፣ እያወሩ walk ሲያደርጉ አያቸዋለሁ። ከዛ አንደኛው ሞቱ ቀድሞ በቃ depression ውስጥ ገቡ ሰውየው። በቃ ጓደኝነት ማለት እስከዚህ ድረስ ነው። በቃ አሁን የመጉደል የሚያጎለኝ መሆን አለበት። ጓደኛ የምለው ሰው እሱን ሳጣ ጉድለት የሚሰማኝ ጉድለቴን የሚሞላ መሆን አለበት እና ይሄ በጣም ያስቀናኛል። እናንተስ የምታውቁት ነገር አለ እንደዚህ አይነት?
አዎ፣ እኔ አሁን ለምሳሌ father ጓደኛ የረጅም ጊዜ ጓደኛ አለው። ህብረት ዘመቻ ነበረ በደርግ ጊዜ።
እድገት በህብረት።
አዎ፣ በጣም ሩቅ ክፍለ ሀገር ሄደዋል። ሲመጡም አልተለያዩም። እንደውም father ሲያጫውተኝ እዛ በነበሩ ሰዓት የሚገርምሽ ሁለቱም አጋጣሚ ሆኖ ምግብ ማብሰል አይችሉም ነበር። በጣም ብዙ ፈተና አይተው ነው ያንን አልፈው እዚህ የመጡት እና እስኪ እስካሁን ይጠያየቃሉ። ረጅም ጊዜ ጓደኝነት አላቸው። ሳስበው ያስቀናኛል፣ ደስም ይለኛል።
እና ብዙ አሉ።
በተለይ አርጅተው
በጣም ብዙ። አሁን በቅርብ ራሱ ቤት ላይ ይሁን የሆነ ቻናል ላይ የቀረቡ ጓደኛማቾች ነበሩ እና በጣም እኔ አረሳቸውም። በጣም ደስ ብለውኝ እየተከታተልኳቸው ነበር። ያንን ፕሮግራም ይሄ ታገቢኛለሽ ላይ ይሁን የሆነ ፕሮግራም ላይ ቀርበው ስለ ጓደኝነት ስንት ዓመት እንደኖሩ even በለቅሶ አላውቅም ብቻ የሆነ የበዓል ጊዜ የቀረቡ ነበሩ እና ብዙ አርአያ የሚሆኑ ጓደኞች አሉ። እኔም ጓደኝነት ለረጅም ጊዜ ለማቆየት መተሳሰብ፣ መተማመን እና መቻቻል ያስፈልጋል። ሰፊውን ሽፋን ሊሰጠው ይገባል እላለሁ። ምክንያቱም የማንቻቻል ከሆነ በራሷ ጉዳይም ሆነ እኔ ማስቀየሚያት ቢሆን የሆነ ሰዓት ላይ እሷ hot በምትሆንበት ሰዓት እኔ ቀዝቀዝ ብዬ ላሳልፋት ይገባል፣ ልረዳት ይገባል። እና መናበብ፣ ጓደኛዬ ምን ያስደስታታል፣ ምን ያስከፋታል የሚለውን ነገር ልንተዋወቅ፣ ደካማ ጎናችንን እና ጠንካራ ጎናችንን ልንተዋወቅ፣ ልንናበብ ይገባናል እላለሁ። ሊጎዳት የሚችለውን ነገር በመጋፈጥ፣ ጠንካራ ነገር ሊያስደስት ልትበረታታበት የሚገባውን ነገር በማበረታታት፣ በደስታዋም በሀዘኗም በጎኗ መገኘት፣ ብቻ በአጠቃላይ ጓደኛ ሊያስፈልገው የሚገባው ቦታ ላይ ኖራ ልትገኝ የምትችል ጓደኛ፣ ጓደኝነትን እንደ ጓደኛ ከሁለቱም ከሆነ፣ መፈላለጉ፣ መቻቻሉ፣ መዋደዱ፣ መከባበሩ ከሁሉም በኩል እኩል ከሆነ፣ ስህተትን እንደ ስህተት እየተነጋገሩ እየተራረሙ የሚሄዱ ከሆነ ጓደኝነት ለረጅም ጊዜ የመቆየት chance ኡ ሰፊ ነው እላለሁ።
እንደዚህ አይነት ጓደኝነት ይስጠን።
አሜን አሜን። አዎ፣ ሰጥቶናል። ኧረ እኔም ሰጥቶኛል። በዚህ አጋጣሚ እህቶችም ከእህትም በላይ የሆናችሁ ምርጥ ምርጥ ጓደኞች አላችሁ በዙሪያዎቼ። እናንተ ታውቃላችሁ ማን እንደሆናችሁ። እወዳችኋለሁ። ስህተቴን ስለምትነግሩኝ፣ ጠንካራ ጎኔንም እያበረታታችሁ እስከዚህ ድረስ ስላደረሳችሁኝ፣ እህትም ጓደኛም ሆናችሁ ከጎኔ ላልተለያችሁኝ የምወዳችሁ ምርጥ ምርጥ ጓደኞቼ አመሰግናለሁ። ክበሩልኝ እላለሁ እና የዛሬው ውይይታችን በዚሁ አበቃ። ተመልካቾቻችን ባነሳናቸው ሀሳብ አስተያየቶች ደስተኛ እንደሆናችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment section ላይ አድርጉልን። Subscribe፣ like እና share እያደረጋችሁ አበረታቱን። እስከ ሳምንት መልካም ሳምንት። እናመሰግናለን። እንወዳችኋለን። ይህ የኛ እይታ ነው።
መልካም።
የኛ እይታ።